ሶስት ሰዎች አሉ ዱዓቸውን አላህ የማይመልሰው። ከነዚህ ውስጥ ምን ጠቀሱ? አልኢማሙ አልዓዲል፣ ፍትሃዊ የሆነ ዳኛ መሪ፣ ወዳዕወቱ ልመዝሉም፣ የተበደለ ሰው ዱዓ ካደረገ አይመለስም። ወሳኢሙ ሒነ ዩፍጢር፣ ጾመኛ ሲያፈጥር የሚያደርጋት ዱዓ አትመለስም። ወፊ ሪዋየትን፣ በሌላ ዘገባ ወሳኢሙ ሐታ ዩፍጢር፣ ጾመኛ እስካያፈጥር ድረስ ከሱብሒ ጀምሮ እስከ መግሪብ የሚያደርገው ዱዓ በደን አይመለስም። መጠናከር አለብን። ስታፈጥር ምን ብለህ ዱዓ ብለህ ትጀምራለህ? ምን ትላለህ? ذهب الظمأ። ይሄ ነው ነቢዩ ስ ሰለም የሚያደርጉት ዱዓ። ذهب الظمأ፣ ጥማቱ እኮ ተወገደ። ወብተለት العروق፣ ቱቦዎችም የደም ቱቦችም እነሱም ረጠቡ። ወተበተ الأጅሩ ኢንሻአላህ፣ አጅሩም ከአላህ ዘንድ ተረጋግቷል ኢንሻአላህ ብለህ ትጀምራለህ። ከዛ የራስህን ሓጃ ታቀርባለህ። ነቢያችን ስ ሰለም ወፊ ሐዲስ لأبي لابن عمر፣ እብን ዑመር ባስተላለፉት ሐዲስ ላይ ነቢያችን ምን አሉ? أن للصائم عند فطره دعوة ما ترد። ለጾመኛ እኮ ሲያፈጥር عند فطره حين يفطر ማለት ነው። دعوة لا ترد፣ አላህ የማይመልሳት ዱዓ አለችው። አላህ እንካ የሚለው ዱዓ አለችው። እናቶች፣ አባቶች፣ ወንድሞች ብዙ ሓጃ አለብን። የታመመ ቤተ ዘመድ አለን፣ ስራ አጠናል፣ የኢኮኖሚ ችግር አለ፣ ጤንነት የለንም፣ ኢማናችን ደካማ ነው። ብዙ ዱዓ ያስፈልገናል። መጠናከር አለብን። ولهذا اهتم السلف بدعاء عند الإفطار። ቀደምት ሰለፎች በዱዓ ትልቅ ትኩረት ሰጥተው ነበረ። وكان عبد الله بن عمر፣ ታላቁ ሰሓባ የዑመር ብን الخطاب عبد الله بن عمر يجمع بنيه عند الإفطار፣ ልጆቹን ሊያፈጥር ሲል ይሰበስባቸዋል ማዱ ላይ። ويدعو قائلا፣ እንዲህ ሲል አላህ ዱዓ ያደርጋል። እነሱም አብረውት ምን ይላል? اللهم إني أسألك برحمتك التي وسعت كل شيء፣ ጌታዬ ሁሉን ነገር ባዳረሰችው ሁሉም በሰፋችው እዝነትህ እጠይቅሃለሁ፣ أن تغفر لي ذنوبي፣ ወንጀሌን ትምረኝ ዘንድ ይላሉ ሊያፈጥሩ ሲዘጋጁ። እኛም ልጆቻችን ባለቤቶቻችን ጋር ሆነን ዱዓ ማድረግ አለብን ልናፈጥር ስንል። አላህ ስብሓን ወተዓላ ረመዳን ላይ ዱዓ እንድናደርግ ነው። ሱረቱል በቀራ ላይ ስለ ረመዳን ሲናገር ቆየና ከዛ መሀል ላይ የዱዓን አንቀጽ ከተተ። وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان። ባሮች ስለ እኔ የጠየቁ እንደሆን ቅርብ ነው በላቸው፣ የለማኝን ጥሪ እሰማለሁ። فليستجيبوا لي وليؤمنوا بي لعلهم يرشدون። እኔን ይታዘዙኝ የኔንም ትእዛዝ ይቀበሉ ሊመሩ ይከጀላልና ይላል። አላህ የዱዓን አንቀጽ ከጾም አንቀጽ መሃል ከተተው። ምን ነው ዱዓ ማድረግ እንዳለብን እየጠቆመን ነው። ረመዳን ላይ ብዙ ሐጃ አለብን። ወደ አላህ ሐጃችን እናቅርብ፣ ጊዜ መፍትሄ እናገኛለን ኢንሻአላህ። ሌላው በረመዳን ከሚወደዱ ስራዎች አልኢዕቲካፍ፣ ኢዕቲካፍ ማድረግ አለብን። الاعتكاف هو حبس النفس في المسجد لله تعالى። ኢዕቲካፍ ማለት ነፍስን ለአላህ ስብሓን ወተዓላ ሲባል ትንሽ አስሮ በዒባዳ ማቆየት ማለት ነው መስጅድ ውስጥ። وعن عائشة رضي الله عنها፣ ነቢዩ ይሄን በጣም ያደርጉ ነበር። أن النبي صلى الله عليه وسلم كان يعتكف العشر الأواخر من رمضان። ነቢዩ ስ ሰለም የረመዳን የመጨረሻ 10 ቀኖችን ኢዕቲካፍ ይገቡ ነበር ከመስጅድ። ኢዕቲካፍ ማለት መስጅድ ላትወጣ ለተወሰነ ሰዓት ነይተ መግባት ነው። 10 ቀን ሊሆን ይችላል፣ ሳምንት፣ 2 ቀን፣ አንድ ቀን እንደፈለግከው ትችላል። አንድ ሰዓትም ቢሆን ኢዕቲካፍ ይባላል። ነቢ ስ ሰለም عشر الأواخر የመጨረሻ 10 የረመዳን ቀናቶችን መስጅድ ይገቡ መስጅድ ነበር የሚያሳልፉት። እዛው ነው የሚያፈጥሩ፣ እዛው ነው የሚጾሙት። ثم اعتكف أزواجه من بعده። ከዛም ነቢ ስ ሰለም ወደ አኸራ ከሄዱ በኋላ ባለቤቶቻቸው ኢዕቲካፍ ያደርጉ ነበር ትላለች እናታችን አይሻ። حديث اتفق عليه الشيخان። መቼ ይገባል ኢዕቲካፍ? የሚገባ ሰው መቼ ነው የሚገባው? መግባቱ የሚወደደው بعد الصبح፣ ከሱብሒ ሰላት በኋላ ቢሆን ነው። عن عائشة رضي الله عنها፣ እናታችን አይሻም ትላለች قالت كان رسول الله صلى الله عليه وسلم إذا أراد أن يعتكف صلى الفجر ثم دخل معتكفه። ነቢያችን صلى الله عليه وسلم ኢዕቲካፍ መግባት ከፈለጉ ሶላት الፈጅርን ሱብሒን ይሰግዱና ከዛ በኋላ ኢዕቲካፍ የሚያደርጉባት ከመስጂዱ ለየት ያለች ቦታ አለች፣ ከዛች ይገቡ ነበር ትላለች። ከሶላት አልፈጅር በኋላ መግባቱ የተወደደ ነው። ከዛ ውጭ በፈለግከው ሰዓት ልትገባ ትችላለህ። መውጣትስ እንዴት ነው የሚቻለው? ኢዕቲካፍ ከረመዳን ውጭ ነይተህ ከሆነ ለምሳሌ አንተ بعد العصر እስከ መግሪብ ድረስ ነፍሴን አደብ ላስዛት ብለህ ሞባይል አጠፋፍተህ እስከ መግሪብ ኢዕቲካፍ መግባት ትችላለህ። የኢዕቲካፍ አጅር አለ። ተግባባን። ረመዳን ላይ ግን አሹራ ከገባህ ከዒድ ውጭ መውጣት የለብህም የሙሉውን አጅር ታገኝ ዘንድ። ረመዳን ላይ ግን ገብተህ ከሆነ፣ አሽሩል አዋኺር ገብተህ ከሆነ፣ ሱብሒ ሰግደህ ገብተህ 10ሩን ቀን ቆይተህ ከሆነ፣ ዒዱ ነገ ሊሆን ዒሻ ላይ መውጣት ትችላለህ ረመዳን ሲያልቅ። ግን ተወዳጁ የረሱልም ሱና ዒድን ሰላት ሰግደህ ወደ ቤትህ መመለስ ነው። ይሄን ለማድረግ መጣር አለብን። لا يجوز الخروج إلا للضرورة። ኢዕቲካፍ የገባ ሰው ለችግር ካልሆነ መውጣት አይፈቀድለትም። ምሳሌ ኢዕቲካፍ ብለህ ለሳምንት ነይተህ ገብተህ መሀል ላይ ቤተሰብ ባንክ ዶ ብር ያላንተ ማውጣት የማይቻል ከሆነ አንተ ሄደህ ወጣ አውጥተህ ቶሎ ከፍለህ ወደዛ መመለስ ትችላለህ። ምግብ የሚያመላልስልህ ከሌለ ወጥተህ ሄደህ ማምጣት ትችላለህ። ሽንት ቤት ለመጠቀም፣ ሻወር ለመውሰድ፣ ይህና ለመሰል ግዴታ ለሆኑ ነገሮች ወጥተህ ብትመለስ አይበላሽብህም። ከዚህ ውጭ ብትወጣ ግን ኢዕቲካፍ አጅሩ ታጣዋለህ፣ ይበላሻል ማለት ነው። السنة في الاعتكاف፣ ኢዕቲካፍ የመግባት ሱናው እንግዲህ ألا يعود مريضا፣ በሽተኛን ወጣህ ለመጠየቅ መስጅድ ገብተሃል፣ በቃ ለአላህ ብቻ ነው። وألا يشهد جنازة፣ ጀናዛም ተከትለህ ለመቅበር ነው። በቃ ኢዕቲካፍ ገብተሃል፣ አንተ አትወጣም ልወጣ ብለህ እስከነያህበት ጊዜ ድረስ ቢሆን። ስለዚህ ረመዳን ላይ ኢዕቲካፍ ማብዛት አለብን። መስጂድ መቀመጥ 3 ቀን ከዛ ሳምንት 10 ቀን መጣራል። በተለይ የመጨረሻ 10 ቀናቶች ላይ መበራታት ይኖርብናል ኢንሻአላህ። ሌላው በዚህ ወር ውስጥ ልናበዛው የሚገባ ልንሰራው የሚገባ ዒባዳ ቅያሙ ለያሊ ረመዳን ወሰላቱ ተራዊሕ፣ ረመዳን ሌሎችን በዒባዳ ማሳለፍ፣ صلاة التراويح በትክክል መስገድ። وعن أبي هريرة رضي الله عنه قال، أبو هريرة من قالوا كان رسول الله صلى الله عليه وسلم يرغب في قيام رمضان من غير أن يأمرهم بعزيمة. نبياتنا صلى الله عليه وسلم رمضان تراويح بمسجد قيام الليل በመቆም ያነሳሱን ነበር። በጥብቅ ግን አያዙንም ግዴታ አድርገው። ሐዲስም ላይ ምን ሲሉ ያነሳሱናል? من قام رمضان إيمانا واحتسابا غفر له ما تقدم من ذنبه متفق عليه። ረመዳንን እኮ አምኖበት ለአላህ ብሎ ኢኽላስ ለአላህ አድርጎ አጅር ከአላህ አገኛለሁ ብሎ የጾመ ሰው غفر له ما تقدم من ذنبه፣ ከዚህ በፊት የሰራው ወንጀል አላህ ይጠርግለታል።